ጤና ይስጥልኝ ተመልካቾች፣ ከአዲስ አበባው የአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ ነኝ። አዲስ አበባን ጽዱ ለማድረግና ለነዋሪዎቿ ምቹ የመኖሪያ አካባቢን ለመፍጠር በተጀመረው የጽዳት ዘመቻ አበረታች ውጤት ማስመዝገብ መቻሉን የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ተናገሩ። በአዲስ አበባ ከህዳር ወር ጀምሮ ትርክታችን አዲስ አበባችንን ጽዱ ማድረጋችን በሚል መሪ ቃል ሲካሄድ የቆየውን የጽዳት ዘመቻ አስመልክቶ የማጠቃለያ መርሃ ግብር ተካሂደዋል። ቴዎድሮስ ደሴ ተጨማሪ አለው።
በአዲስ አበባ በተለያዩ አካባቢዎች የሚወድቀው ቆሻሻ ከባቢ አየርን እንዳይበክልና የጤና ጠንቅ እንዳያስከትል በሚያስችል መልኩ የቆሻሻ አወጋገድ ስርዓት ተዘርግቶ ወደ ስራ ተገብቷል። በዚህም በየዓመቱ ህዳር ሲጸዳ በሚል የጽዳት ዘመቻ ንቅናቄ እየተካሄደ ነው የሚገኘው። በዘንድሮ ዓመትም በአዲስ አበባ ቂርቆስ ክፍለ ከተማ ትርክታችን አዲስ አበባችን ጽዱ ማድረጋችን በሚል መሪ ሀሳብ በተለያዩ ወረዳዎችና ክፍለ ከተሞች የጽዳት ዘመቻው ባለፈው አንድ ወር ጀምሮ ሲካሄድ ነው የቆየው። እኛም በአዲስ አበባ ቂርቆስ ክፍለ ከተማ ተገኝተን በጽዳት ዘመቻው የተሳተፉ የቂርቆስ ክፍለ ከተማ ነዋሪዎችን የጽዳት ልምዳቸውና ተሳትፏቸው ምን እንደሚመስል ጠይቀናል።
እሺ፣ ስሜ ብሌ ማስረሻ እባላለሁ። የመጣሁት ያው ከቂርቆስ ወረዳ 2 ነው። ተሳትፏችን ያው በጽዳቱም ነው። ህዳርም ወር ስለሆነ ጽዳት ያው ለሁሉም ነው። ከቤታችን ከአካባቢያችን ይጀምራል። ጽዳት ለራሳችን ነው። ስለዚህ ሁላችንም ህብረተሰቡም እኛም ያው አካባቢያችንን፣ ሰፈራችንን፣ ቱቦዎችን ሁሉ ነገር እያጸዳን እንገኛለን።
ስሜ ዘበነ ኃይለማርያም እባላለሁ። ጽዳት ማለት እንግዲህ ለአንድ ሀገር ውበትም ነው ሀብትም ነው። ይህንን ተቀብለን ነው እንግዲህ እየሰራን ያለ ነው። ያው አካባቢያችን እናጸዳለን። ከጽዳት በላይ ምንም ነገር የለም። ከዚህ በፊትም የወሰድነው እውቀት ምንድን ነው? ከቤት የወጡ ቆሻሻዎች አይቃጠሉም። የአየር ብክለትን ለመከላከል ማለት ነው። ወደ ሀብት ነው የሚቀየረው። ቆሻሻ በራሱ የሚሸጥበት የስራ እድል ተፈጥሮ ሰዎች እየተዳደሩ ዳቦ የሚያገኙበት ሁኔታ ነው ያለውና ብዙ ጊዜ ብክለቶች አሉ ብዬ አላስብም። አሁን ጥሩ ሂደት ላይ ነው ያለ ነው። ለውጦች አሉ።
አለም ንጉሴ ይባላለሁኝ። ከወረዳ 10 ከቀጠና 10 ነው የመጣሁት። ሰፈራችንን እንግዲህ በፊትም በሴፍቲኔትም በሰላም ሰራዊትም እናጸዳለን። አሁን ደግሞ ዛሬ ደግሞ የጽዳት ዘመቻ ህዳር ሲጸዳ በሚለው መርሃ ግብር ዛሬ ወጥተን አካባቢያችንን መጀመሪያ አጽድተን 10 ሰዓት ተነስተን አካባቢያችንን እናጸዳን።
ያው በቀጣይ ከዚህ የበለጠ እንትን እንላለን። ያው እየዞርን ነው፣ 11ዱም ወረዶች እየዞርን ነው። እንደ ቂርቆስ ደግሞ ያው አረንጓዴ ውብ ለማድረግ እቅድ አለን።
ለማንም አይደለም ጽዳት ለከሌ ለከሌ የምንለው አይደለም። እኛ ብንጸዳ ለቱሪስትም መዳረሻ ለብዙም ነገር ጽዳት ለራሳችን ነው።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የጽዳት ዘመቻው ዋና ዓላማ አዲስ አበባን ጽዱ፣ ውብና ማራኪ በማድረግ ለነዋሪዎች ምቹ ከባቢ መፍጠር ነው ብለዋል።
አንዱ በጣም ትኩረት የተሰጠው አካባቢ ማጽዳት፣ ማሳመር፣ ማስዋብ በተለይም ደግሞ ከተማችንን አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን በሚል መርህ ከተማችን ውብ አበባ እንድትመስል ለነዋሪዎቿ ምቹ መኖሪያ መሆን እንድትችል በርካታ ስራዎች ተሰርተው ውጤታማ ሆነዋል። ሰሞኑንም ይህንኑ ታሳቢ በማድረግ አዲስ አበባን ጽዱ ውብ እናድርግ በሚል ትልቅ ዘመቻ ሲደረግ ነው የከረመው።
ህብረተሰቡ ቆሻሻን የማስወገድ ባህሉና ተሳትፎው ሊዳብር እንደሚገባና እንዲሁም ደግሞ ቆሻሻን የማስወገድ ተግባሩ የአንድ ጊዜ ብቻ ሳይሆን የዕለት ከዕለት ተግባሩ ሊሆን እንደሚገባም ነው የተናገሩት።
ታዲያ ይህንን ጽዳት የምናደርገው አንድ ሰሞን ብቻ ሳይሆን ዓመቱን ሙሉ እያንዳንዱን ቀን እያንዳንዱን ዕለት ከተማችንን ለማስዋብ፣ አካባቢያችንን ለማስዋብ፣ ጽዱ አካባቢ ለማድረግና በጽዱ አካባቢና መኖሪያ ለመኖር ሁላችንም ታጥቀን ልንነሳ ይገባል። እያንዳንዳችን በጽዳት ላይ በቆሻሻ ላይ ሁሌ ዘማቾች ልንሆን ያስፈልገናል። ከቆሻሻ ጽዱ የሆነ፣ ከቆሻሻ ነፃ የሆነ ብሎክ፣ ከቆሻሻ ነፃ የሆነ ወረዳ እየለየን እንሸልማለን፣ እናበረታታለን፣ እውቅና እንሰጣለን።
በዚህም ከ2.5 ሚሊዮን በላይ ዜጎች ተሳታፊ መሆናቸውን ነው እንግዲህ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የተናገሩት።
በአምስተኛው የሳይበር ደህንነት ወር ቁልፍ የመንግስት የልማት ተቋማትን የሳይበር ደህንነት ከጥቃት በመጠበቅ በኩል የተሻለ ውጤት መመዝገቡን የኢንፎርሜሽንና መረብ ደህንነት አስተዳደር ገለጸ። የሳይበር ደህንነት ወር መጠናቀቅ አስመልክቶ ተቋሙ መግለጫ ሰጥቷል። ሰለሞን አሰፌ መግለጫውን ተከታትሎታል።
በተለያዩ ሁነቶች የተከበረው አምስተኛው የሳይበር ደህንነት ወር በተለያዩ ዘርፎች የሀገሪቱን የሳይበር ደህንነት በማረጋገጥ ረገድ በርካታ ውጤታማ ስራዎች ለአንድ ወር ጊዜያት መከናወናቸውን የኢንፎርሜሽን መረብ ደህንነት ኤጀንሲ አስታውቋል። እንደ ሀገር የተያዙ በተለይም ደግሞ የሀገራት የዜጎቻቸውን ብሎም ደግሞ የተቋማቸውን የሳይበር ደህንነት ለመጠበቅና ለማረጋገጥ ይህ የተከናወነው የአንድ ወር የሳይበር ደህንነት ጊዜ በስኬት መጠናቀቁን የኢንፎርሜሽን መረብ ደህንነት ኤጀንሲ አስታውቋል።
ከጊዜ ወደ ጊዜ የሳይበር ደህንነት ጉዳይ ሁሉም ባለድርሻ አካላት ቁልፍ ጉዳይ እንደሆነ ተረድቶ በየተቋሙ በግለሰብ ደረጃ የንቃተ ሕሊናው ሁኔታ እየጨመረ እንደመጣ እያየን ያለ ነው። በዚህ ዓመትም እንደ ጥሩ ነገር የምናየው በ ITU የ Global Cyber Security Index ሀገራችን ወደ tier 3 ገብታለች። ከዚህ በፊት ከ127.74 አካባቢ የነበረን rating ወደ 75 አድጎ tier 3 ገብተናል። ስለዚህ በየዓመቱ እየሰራን ያለው ስራ ውጤት እያስገኘ እንደሆነ እያሳየ እንደሆነ ማሳያ ነው ማለት ነው ይሄ index።
በተለይም ደግሞ በአምስተኛው የሳይበር ደህንነት ወር የሀገሪቱን የቁልፍ መሰረተ ልማት ተቋማትን የሳይበር ደህንነት በመጠበቅና ስኬታማ ስራዎችን በመስራት ረገድ አመርቂ ውጤቶች ተመዝግበዋል ነው ያሉት የኮሚኒኬሽን ዳይሬክተሩ።
አምስተኛ የሳይበር ደህንነት ወር ሁላችሁም እንደምታውቁት የቁልፍ መሰረተ ልማት ደህንነት ለዲጂታል ሉዓላዊነት በሚል ከጥቅምት 1 እስከ 30 አክብረናል በተጠቃለለ መልኩ። በዚህ ሂደት ውስጥም የዜጎችን የንቃተ ሕሊና ደረጃ ከፍ የሚያደርጉ የተለያዩ ፕሮግራሞች ነበሩ። ከአስቀመጥነው ግብ አንጻር ስኬታማ ነን ብዬ ነው የማስበው። ሌላው የቁልፍ መሰረተ ልማት ጋር በተያያዘ የፖሊሲ መድረክ ነበረን እና የፖሊሲ በተቋም ደረጃ ሀገራዊ የሳይበር ደህንነት ፖሊሲ አጸድቀናል። ያንን ፖሊሲ ወደ ማህበረሰቡና ወደ ተቋማት ለማውረድ እንዴት ነው ትግበራውን የሚለው ከሚመለከታቸው ቁልፍ መሰረተ ልማት ከሚያስተዳድሩ ተቋማት ጋር ውይይት ተደርጓል። በዚህም ወደ 29 ቁልፍ መሰረተ ልማት የሚያስተዳድሩ ተቋማት ተገኝተው ሰፊ ውይይት በማድረግ ግብዓቶችንም ማግኘት የቻልንበት ነው።
በዚህ በአምስተኛው የሳይበር ደህንነት ወር ጊዜ የተከናወኑ በርካታ የሳይበር ስራዎች በተለይም ደግሞ የማህበረሰቡን ንቃተ ህሊና ከፍ የሚያደርጉ የተለያዩ ጉዳዮች ተሰርተዋል። ይህንን በስኬት ማጠናቀቅ መቻል ኢትዮጵያ በተለያዩ ዘርፎች ውጤታማ ስራዎችን መስራት እንደምትችል ማሳያ ስለመሆኑ ተነግሯል። በዚህ በአምስተኛው የሳይበር ደህንነት ወርም በተለያዩ ዘርፎች አጫጭር የፊልም ውድድሮች ተካሂደው ከ1 እስከ 3 የወጡ የፊልም አሸናፊዎችም ሽልማት ተበርክቶላቸዋል።
እንደ ተቋም ከተሰጠን ኃላፊነት አንጻር ሰፋ አድርገን ኃላፊነታችንን የመወጣት ስራ የሰራን ሲሆን በመድረኩ ወደ 42 ዩኒቨርሲቲዎች እና 30 ከአዲስ አበባ የሚገኙ ትምህርት ቤቶች የተሳተፉበትና ከ2000 በላይ ተሳታፊዎችን ያገኘንበት የውይይት መድረክ ነበረ። ይህም ውጤታማ ሆኖ ማለፍ ችሏል። ሌላውና በአይነቱ ለየት ያለው ከዚህ ቀደም በተቋም ደረጃ በአዲስ አበባ ብቻ ተገድቦ የነበረውን የመድረክ ወደ ድሬዳዋ ወስደን በክልል ደረጃ ማክበር የቻልንበት ሁኔታ ነበር። በዚህም በድሬዳዋ የዲጂታል ኢኮኖሚ ጉዞ ውስጥ የሳይበር ደህንነትና የዲጂታል መታወቂያ ሚና በሚል መድረክ አካሂደናል። መድረኩ በጣም ሰፊ ነው። በመድረኩም የክልል የሳይንስና ኢኖቬሽን ኃላፊዎች የተገኙበት፣ የድሬዳዋ ከተማ መስሪያ ቤቶች ኃላፊዎች የተገኙበት፣ ከዚህም ከአዲስ አበባ የተለያዩ የስራ ኃላፊዎች የተገኙበት መድረክ ነበረ። እዛም ወስደን ከባለድርሻ አካላት ጋር ውይይት በማድረግ ስኬታማ ጊዜ ያሳለፍንበት መድረክ ነበረ።
በየዓመቱ ህዳር 12 የሚደረገውን የጽዳት ዘመቻ ስራ የአሰራር ማዕቀፍ በማዘጋጀት ለከተሞች ጽዳት አጋዥ እንዲሆን ማድረግ እንደሚገባ ተመላክቷል። የቆሻሻ አወጋገድ ላይ ከፍተኛ ጥንቃቄ ካልተደረገ በጤና ላይ የሚያደርሰው እክል ከፍተኛ ስለመሆኑም የጤና ባለሙያዎች ይናገራሉ። ህዳር ሲታጠንና የቆሻሻ አወጋገድ ልምዳችን ምን ይመስላል ስትል አበበች ኋላሸት በደብረ ብርሃን ከተማ ምልከታ አድርጋ ያዘጋጀችውን ኤልያስ ፈጠነ እንደሚከተለው ያቀርበዋል።
ወቅቱ ከአንድ ክፍለ ዘመን በፊት መሆኑ ነው። ያኔ የተከሰተው ወረርሽኝ የሚሊዮኖችን ሕይወት ቀጥፎ አልፏል። ይህ ወረርሽኝ አድማሱን አስፍቶ በአስር ሺዎች የሚቆጠሩ ኢትዮጵያውያንን ሕይወትም ቀጥፏል። በዚያን ወቅትም መፍትሄ የተባለው የአካባቢ ጽዳት ገቢራዊ የማድረግ ስራ በአዋጅ እንዲተገበር ተደረገ። ከዛን ጊዜ ጀምሮ ኢትዮጵያውያን በብዙ አካባቢዎች በህዳር 12 ህዳር ሲታጠን በሚል ቆሻሻ የማቃጠል ስራ ይሰራሉ። አሚኮ በደብረ ብርሃን ከተማ ተዟዙሮ ዕለቱን የከተማዋ ነዋሪዎች እንዴት እንዳሳለፉት ተመልክቷል።
ህዳር ታጠነ ሲባል በቃ ሁሉ ነገር ሰላም ነው። መንገዱን እየጠራረጉ ነው የሚያቃጥሉት። ወረርሽኙ ምናምን ይሄ ሁሉ ነገር ይጠፋል፣ አይገኝም።
ለጭሱ ያክል ነው እንግዲህ የማውቀው እንጂ ዝም ብሎ ይሄ ክምር ቆሻሻ ቢቃጠል እሱ መልካም ይሆናል ብዬ አላስብም። እና የተወሰኑ እንደዚህ ትንሾች ነገሮች ያው ሰፈሩ እንዲጨስበት ያክል ተብሎ ነው እንግዲህ እንደዚህ የምናቃጥለው እኛ።
ነዋሪዎቹ ባላቸው ትዝብትም ትልልቅ የሚባሉ ቆሻሻ ክምችቶች ተሰብስበው ሲቃጠሉ ማየታቸውንም ተናግረዋል።
በያለበት አሁን ጠዋት ቤተክርስቲያን ሲሄድ እያየሁ ነው። አንዳንዱ ጋር በጣም ትልልቅ ቆሻሻ አለ፣ አንዳንዱ ጋር ደግሞ ትንሽ ቆሻሾች አሉ። እንደዚህ ተግበስብሰው የሚቃጠሉ ነገሮች አሉ። እነሱን አይቻለሁ አሁን ከነጋ ማለት ነው።
ህዳር ሲታጠን ይህንን መሰል ታሪካዊ ዳራ ቢኖረውም በዓመት አንድ ጊዜ በሚደረግ የዘመቻ ስራ ብቻ አካባቢን ንጹህ ማድረግ አይቻልም ይላሉ የንጽህናና ጤና አጠባበቅ ባለሙያው አቶ በየነ ሳህሉ። ባለሙያው እንደሚሉትም ቆሻሻን የማስወገድ ልማዱ በመልካምነት የሚወሰድ ቢሆንም አወጋገዱ እስካልዘመነ ድረስ የሚያስከትለው መዘዝ በቀላሉ የሚታይ አይደለም።
የአካባቢ ቆሻሻን ያው መሰብሰብ፣ ማጓጓዝ፣ ማቃጠል አንዱ እኛ እንደ ጤና የምንሰራበት አንዱ ፖሊሲ ነውና ከደረቅ ቆሻሻ ጋር ተያይዞ ማህበረሰቡ የሚያቃጥለውን ነገር ግን ማዘመን ያስፈልጋል። የሚበሰብሱ አሉ፣ የማይበሰብሱ አሉ፣ የሚቃጠሉ የማይቃጠሉ አሉ። ለምሳሌ የማይቃጠሉ የሚቃጠሉ አንድ ላይ የምናቃጥለው ከሆነ አንደኛ አካባቢ አየርን ይበክላሉ። ያ ማለት ምንድነው? ለምሳሌ ፕላስቲክ ነገሮችን፣ ብረታ ብረት ነገሮችን አብረን እናቃጥል ብለን ሙግት የምንፈጥር ከሆነ ማህበረሰቡ ላይ ያልተፈታው ነገር እሱ በመቃጠሉ ለማህበረሰቡ ምንም ችግር እንደሌለው አድርጎ ነው የሚወስደው። ግን የአካባቢ አየር ሲበከል በተለይ ከዚህ ከመተንፈሻ አካል ጋር ተያይዞ የሚመጡ በርካታ ችግሮች አሉ።
የደብረ ብርሃን ከተማ አካባቢ ጽዳትና አረንጓዴ ልማት ጽሕፈት ቤት ደግሞ የተጠራቀመ ቆሻሻ ብቻ ሳይሆን በዕለት የሚደረግ የጽዳት ስራዎችን የሚያካተተ ስራ ነው የሚሰራው ይላል። ነገር ግን ዓመት ጠብቆ በሚደረግ የዘመቻ ስራ ምን ያህል ርቀት መጓዝ ይቻል ይሆን? አሚኮ ለጽሕፈት ቤቱ ኃላፊ ደበበ ሸቴ ያነሳው ጥያቄ ነው።
ከጠዋት ጀምሮ ካየሽ አካባቢው ላይ ማህበረሰቡ እያጸዳ ነው ያለው። የተሰበሰበ ቆሻሻ ሳይሆን የሚያቃጥለው አዲስ እያጸዳ አካባቢውን ንጹህ ለማድረግ ስራ እየሰራ ነው ያለው። ግን ይሄ ዛሬ ብቻ መሆን የለበትም። ቀጣይነት ያለው ዛሬ የጀመርነውን ስራ ነገም ከነገ ወዲያም ሁል ጊዜም የሚያስፈልገን ነው። አንድ ወረርሽኝ ከተነሳ ያንን ለመቀልበስ ከፍተኛ የሆነ ኪሳራም ጭምር ስለሚያመጣብን ማህበረሰባችን ዛሬ የጀመረውን የጽዳት ስራም አጠናክሮ ለቀጣይ ቢሰራበትና ልምድ ቢያደርገው ከተማችንን የተሻለ ንጹህ ማድረግ እንችላለን።
የጤና አጠባበቅ ባለሙያው በየነ ሳህሉ የጽዳት ስራዎች ለጤና አጠባበቅ ያላቸው ፋይዳ ጉልህ ቢሆንም በአግባቡ የማይመራ አካሄድ ግን ከጥቅሙ ጉዳቱ እንዳያመዝን መጠንቀቅ ያስፈልጋል የሚል ሀሳብም አላቸው።
ተቋሞች ጭምር ለማህበረሰቡ አርአያ ሞዴል የሚሆኑበት መንገድ እየሰራን ያለ ነው። ስለዚህ ቆሻሻ ከምንጩ መጀመሪያ እንዳይመረት መቀነስ፣ ከተመረተ ደግሞ በተገቢው መንገድ መሰብሰብ፣ በተገቢው መንገድ ማከማቸት፣ በተገቢው መንገድ ማጓጓዝ፣ በተገቢው ማስወገድ ያስፈልጋል እና ይሄ እንደ ጤና እንትኑ ጥቅሙ በጣም ሰፊ ነው በነገራችን ላይ።
በየዓመቱ የሚካሄደውን የጽዳት ዘመቻ ስራ አሰራር አበጅቶ ማህበረሰብ ተኮር ማድረግ ቢቻል ውጤት ማስመዝገብ ይቻላል ነው የሚባለው። ከተሞች የአሰራር ደንብ በማውጣት በጊዜ ገደብ በተቀመጠ መርሃ ግብር ለምን አይከናወንም ስንልም አቶ ደበበን ጠይቀናል። የእርሳቸው ምላሽ ተግባሩ በከተማዋ ተጀምሯል የሚል ነው።
ክፍለ ከተማዎች በሳምንት ጽዳት ያጸዳሉ። አንድ ቀን አውጆ ማለት ነው። ህብረተሰቡን mobilize ማድረግ፣ ማነቃነቅ፣ እንዲያጸዳ ማድረግ መስራት መቻል አለበት። ይሄ የሚቀር ስራ አለን፣ ጎዶሎ አለው። በቀጣይ ደግሞ ተጠናክሮ ይሰራል። ስራ በአንድ ጀንበር አይሆንም ያልኩሽ ለዛ ነው። Process ነው። Process ኡን ደግሞ የሁሉም ማህበረሰብ ትግል፣ የግለሰቦች voluntary ነትን ይጠይቃል።
በየዓመቱ በህዳር 12 የሚካሄደው የጽዳት ዘመቻን በጎ ተግባር በመውሰድ በተለይም የከተሞችን ጽዳት ለመጠበቅ ለሚደረገው እንቅስቃሴ እንደ አጋዥ በመውሰድ የጤና እክልን ሊያስወግድ በሚችል መንገድ በየወቅቱ ሊሰራ እንደሚገባም ተመላክቷል።
በመጨረሻም በደብረ ብርሃን ከተማ አስተዳደር የሚገኙ አረጋውያንን ለመደጎም ስራዎች ቢሰሩም የተለያዩ ችግሮች እየገጠሙት መሆኑን የከተማ አስተዳደሩ ሴቶች ሕጻናትና ማህበራዊ ጉዳይ መምሪያ አስታውቋል። አሚኮ ያነጋገራቸው ወገኖች በበኩላቸው በከተማው ከፍተኛ ቁጥር ያላቸው አረጋውያን ለተለያዩ ችግር እየተዳረጉ ስለመሆናቸው አስረድተዋል። ለዚህም የአጭር ጊዜ መፍትሄ መስጠት እንደሚገባ ተጠይቋል። ፋንታነሽ መሐመድ ተጨማሪ አላት።
በአንድ ወቅት ለሀገር ብዙ ውለታ የዋሉ አረጋውያን ጎዳና ላይ ወጥተው የሰዎች ሲጠባበቁ ማየት የተለመደ ተግባር ሆኗል። በደብረ ብርሃን ከተማም ይኸው ተግባር ልማድ ሆኖ በችግር ውስጥ ያሉ አረጋውያን ልመናን ምርጫቸው አድርገዋል።
እኔ አሁን በሴፍቲኔት 400 ብር ይሰጡኝ ነበር። አሁን 700 ብር አድርገዋታል። 700 ብር በርበሬ ሆና ነው፣ ጨው ሆና ነው ወይስ ጤፍ ሸምታ ነው ወይ አስፈጭታ ነው? ምን አርጋ ነው? 700 ብር ምንድን ነው የምትደርሰው?
እኚህ እናት ረጅም ዓመታትን ህብረተሰቡ እየመጸወታቸው ነው ህይወታቸውን እየገፉ ያሉት። የመኪና አደጋ ደርሶባቸው በጉዳት ውስጥ የሚገኙ አባትም ጧሪ ደጋፊ በማጣት ወደ ጎዳና ወጥተዋል።
እንደዚሁ መንገድ ላይም እያደርኩ ምንም እያልኩ እንደዚሁ እያልኩ እዚሁ የምኖረው እዚህ ነው። እዚሁ ነው በቃ እዚሁ እውላለሁ፣ እዚያው ደግሞ እሄዳለሁ ቤት ደግሞ ጠዋትም እዚሁ እመጣለሁ።
እንደው ከጎዳና ላይ የሚያነሳችሁ ሰብሳቢ የለም?
ያው ምንም አላገኘንም እስካሁን፣ ምንም ጠያቂም የለንም እስካሁን።
እንኳን ጎዳና ላይ የወጡት አረጋውያን ቀርቶ በሀበሻ አረጋውያን ምስኪኖች መርጃ ማህበር ተሰባስበው የሚገኙ የማህበረሰብ ክፍሎችም አሁን ላይ በችግር ውስጥ ናቸው። በዚሁ በሀበሻ አረጋውያን ምስኪኖች መርጃ ማዕከል ያገኘናቸው አባት በርካታ ዓመታትን ሀገርን ከጠላት ለመከላከል በሰሜኑ የሀገራችን ክፍል ሙያዊ ግዴታቸውን ሲወጡ የነበሩ ወታደር ናቸው። እኚህ አባት ጧሪ ደጋፊ የሌላቸው በመሆኑ በዚሁ ማዕከል በመግባት ህይወታቸውን እየመሩ ይገኛሉ።
ጊዜው በጣም አስቸጋሪ ሁኔታ ነው። ዛሬ አይደለም፣ ዛሬ 4-5 ዓመት ጊዜ ጀምሮ፣ ኮሮና ከመጣ ጊዜ ጀምሮ ሲቀጥል የጸጥታ ችግር፣ ይሄ ሁሉ ተግዳሮት ሆኖ ነው ያለ እና ድርጅቱ በአሁኑ ጊዜ ራሱን የመቻል አቅም በጣም የደከመበት ሁኔታ ነው። ምክንያቱም መንግስታዊና መንግስታዊ ላልሆኑ ተቋማት በደንብ የሚደግፈው የነበሩ ትኩረት ወደ ተለያየ ሁኔታ ሆኗል።
በደብረ ብርሃን ከተማ የሚገኘው ሀበሻ አረጋውያን ምስኪኖች መርጃ ማዕከል አረጋውያንና ሌሎች የተለያዩ ችግር ያለባቸውን የህብረተሰብ ክፍሎች በማሰባሰብ መርዳት ከጀመረ ከ8 ዓመታት በላይ አስቆጥሯል። ማዕከሉ ከ200 በላይ ሰዎችን ይዞ እያኖረ ይገኛል። የማህበሩ ስራ አስኪያጅ በበኩላቸው በማዕከሉ የተለያዩ ችግር ያለባቸው አረጋውያንን በመንከባከብ ብዙ ተግባራት እየተከናወኑ ቢሆንም አሁን ላይ አረጋውያኑን ይዞ ለመቀጠል ብዙ ተግዳሮቶች እንደገጠሙት ገልጸዋል።
ያለው የኑሮ ውድነት፣ ተፈናቃዩ፣ የአንዳንድ የወቅታዊ ሁኔታዎች ተደምሮ አጠቃላይ እንግዲህ ወደዚህ ትኩረት ለማድረግ ህዝቡ ያቃተበት ሁኔታ አለ። ሊፈረድበትም አይቻልም። አሁን ዛሬ ከእጅ ወደ አፍ ነው። ዛሬ የሆነ ቢቆም ነገ ዋስትናቸው ምንድን ነው የሚለው ትንሽ አጠያያቂ ነው አሁን ካለንበት ወቅታዊ ሁኔታና ቢያንስ የመንግስት አካላትም ሊሆን ይችላል፣ ግለሰብም ሊሆን ይችላል፣ ማህበረሰብ ነዋሪም ሊሆን ይችላል፣ መንግስታዊ ተቋም ያልሆነ ሊሆን ይችላል። ምንድነው እያንዳንዱ ሰው መቼም ድሮ የሚያደርገውን ተግባር መልሶ recover እንዲያደርግ እንፈልጋለን።
የአረጋውያንን ጥያቄ ይዘን ወደ ደብረ ብርሃን ከተማ ሴቶች ህጻናት ማህበራዊ ጉዳይ መምሪያ አምርተናል። የመምሪያው ኃላፊ በለጥሽ ግርማ በደብረ ብርሃን ከተማ የሚገኙ አረጋውያንን ለመርዳትና ለመደገፍ ብዙ ጥረቶች ቢደረጉም ካሉበት ችግር ለማውጣት አስቸጋሪ ሆኖብናል ብለዋል።
የኑሮ ውድነቱ በጣም ፈተና ሆኖባቸዋል ማለት ነው። በዚህም የተነሳ በርካታዎቹ ጎዳና ላይ ወጥተው ለልመና እጃቸው ተዘርግቷል ማለት ነው። ይህንን ለማድረግ ያው በመንግስትም መንግስታዊ ባልሆኑ ድርጅቶችም እንግዲህ በርካታ ስራ እየሰራ እንገኛለን እንደ ከተማ። ግን ደግሞ ችግሩን መፍታት አልቻልንም ማለት ነው። ችግሩን ፈተን ለነሱ የሚያስፈልጋቸውን ነገር አድርገን ቢሆን ጎዳና ላይ የሚወጡበት መንገድም አይኖርም ማለት ነው። ይህ ደግሞ የሚሆነው የመንግስትም ብቻ ሳይሆን የማህበረሰቡም ኃላፊነት ሊሆን ይገባል።
በአጭር ጊዜና በረጅም ጊዜ ችግሩን ለመፍታት እንሰራለን ያለው መምሪያው አረጋውያንን በመርዳትና በማገዝ መንግስታዊ ያልሆኑ ተቋማትን ድጋፍ ጠይቋል።
የተጋላጭነት ቁጥሩ በጣም እየሰፋ ነው ማለት ነው እንደ ከተማ ማለት ነው። ይህን መሰረታዊ መረጃ ከለየም በኋላ የሚመጡ አጋር ድርጅቶች ለመንግስትም የቤት ስራ ስለሚሆን ማለት ነው። መንግስት ያልሆኑ ድርጅቶች አረጋውያን ላይ እኛ ከተማ ላይ የሚሰሩም የለም የሚመጡም የሉም ማለት ነው። ስለዚህ እነሱ ላይ መጥተው እንዲሰሩልን እንደ ከተማ መልእክት ማስተላለፍ ፈልጋለሁ።
በዘላቂነት ችግሩን ለመፍታት የአረጋውያንን የገቢ ማስገኛ ህንፃ ለመገንባት በቅርቡ የመሰረት ድንጋይ እንደሚቀመጥ የተናገሩት ኃላፊዋ ለዚህ መልካም ተግባር በመተባበር አረጋውያን ማገዝ የሁላችንም ኃላፊነት ሊሆን ይገባል ብለዋል።
ከአዲስ አበባው የአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው የዕለቱ ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።